ጤና ይስጥልኝ፣ እንዴት ናችሁ? የዩቲዩብ ቻናሎች ተከታታዮች ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ? ሰላም እንድትሆኑልኝ እመኛለሁ። ይህ የጤናና የነርሶች ድምጽ ነው። ዛሬ ለማስተላለፍ የፈለግኩት information አንዳንድ ነገሮች ካነበብኳቸውና ካየኋቸው ቪዲዮዎች ለዩቲዩብ ቻናሎቼ ወገኖቼ ለማስተላለፍ ነው። ኮሮና ቫይረስ ለመከላከል ማድረግ የሚገባቸውን ነጥቦች አንዳንድ ነገሮች ለማንሳት እሞክራለሁ። አንደኛ ቤታችን እንቀመጥ፣ stay at home። ሁለተኛ ማድረግ የሚገባን don't eat too much፣ exercise ማድረግ እንዳለብን ነው። ሶስተኛ ቪዲዮውን እንዳየሁት ዶክተር ካርል ፐርል የአሜሪካ ዶክተር ቪዲዮውን ለማሳየት እንደሞከሩ እንዳየሁት ለመግለጽ እሞክራለሁ። የ hair dryer የሴቶች የጸጉር ማድረቂያ አለ። እሱን on እናረገውና ሶኬት ላይ ከሰካነው በኋላ እናፍነዋለን በቂጡ። ከዛ ካፈነው በኋላ ቀጥታ ወደ አፍንጫችን በማድረግ በ45 ዲግሪ ሙቀቱ ወደ አፍንጫችን እንዲገባ ማድረግ። ከዛ በኋላ መተንፈስ ለ15 ደቂቃ እየተነፈስን እንደሱ አይነት exercise እናደርጋለን። ስለዚህ ኮሮና ቫይረስ ከ56 ዲግሪ ሴንቲግሬድ ሙቀት ስለማይችል ቫይረሱ ሊሞት ይችላል ብለዋል። ስለዚህ በመሀል ላይ ግን ሙቀቱ hair dryer ኡ ሙቀት ሊሰማን ይችላል። ከዛ እርጥበት እያደረግን ፊታችን ለ15 ደቂቃ exercise ኡን እየተነፈስን መስራት እንዳለብን ነው የተናገሩት ማለት ነው። ሌላ በሶስተኛ ደረጃ ማድረግ ያለብን ነገር hot drink። Hot drink ማለት በጣም ሙቀታማ ሞቅ ያሉ drink ኦች መጠጣት እንዳለብን ነው የተናገሩት ዶክተር ካርል ፐርል። ምክንያቱም እነ ቀዝቃዛ ነገሮችን ቫይረሱ አይወድም። ብዙ ጊዜ በጣም ሙቀታማ drink ኦችን ነው መጠጣት እንዳለብን እንትን ያሉት። ስለዚህ ኮሮና ቫይረስ ብዙ ጊዜ ሞቅ ያሉ ነገሮች ለምሳሌ ጨው ያለበት ነገሮች በመጠጣት እንዲሁም በማኩረፍረፍ ጎሮሯችን ሁለት ጊዜ በማጠብ ከ10 ደቂቃ እስከ 20 ደቂቃ ባልሞላ ነገሮችን በማጠብ ይሄኛውን የኮሮና ቫይረስ መከላከል እንደምንችል ነው እንትን ያሉት። ሌላ ቫይረሱ አፋችን ውስጥ ከገባ በቀላሉ በጨው እያጠብን ለመግደል መሞከር አለብን። ከዛ ሌላ ደግሞ የመከላከል አቅማችን ለማጠንከር ወይም ደግሞ immune system ኣችንን boost ለማድረግ መውሰድ ያለብን ቫይታሚኖችንም ገልጸዋል። ቫይታሚን A፣ D፣ E፣ ዚንክ እነዚህ የመሳሰሉ ነገሮችን መውሰድ እንዳለብን ገልጸዋል ዶክተሮቹ። ሌላኛው የኮሮና ቫይረስ አፋችን ውስጥ የሚቆየው ለ5 ቀን ነው። 5 days incubation day የሚባለው አለ። ይህ medical terminology ነው። ስለዚህ ከዛ በኋላ ግን ወደ ጉሮሯችን ካለፈ ግን የጉሮሮ ህመም እንደ ቁስለት ነገር ይሰማናል። ያ ቁስለት ለመቀነስ በጨው ማጠብ አለብን ጉሮሯችን ከ10 እስከ 20 ሰከንድ ለአንድ minute በቀን ሁለት ጊዜ ማጠብ እንዳለብን ነው ያሳወቁት ዶክተር ፐርል አን። እንዲሁም ያ ቫይረስ ከጉሮሯችን አልፎ ወደ የጨጓራችን ክፍል ካለፈ የጨጓራችን ክፍል hydrochloric acid አሲዱ ይገለዋል። በተቻለ መጠን ወደ lung ኣችን እንዳይገባ፣ ወደ የመተንፈሻ አካላችን እንዳይገባ ነው መከላከል ያለብን። እና ወደ stomach ካለፈ ግን አሲድ hydrochloric acid ስለሚገለው የተረፈ ካለ ወደ blood ወይም ደግሞ ወደ blood ኣችን ከገባ ግን ብዙም ያን ያህል inactive ነው የሚሆነው፣ የሞተ ቫይረስ ነው የሚሆነው። ስለዚህ የራሳችን የሰውነት አቅማችን ይከላከለዋል ወይም ደግሞ ይዋጋዋል ማለት ነው። Antibody የሚባለው በመፍጠር ይዋጋዋል ማለት ነው። ስለዚህ እነዚህን ነገሮችን በማድረግ ራሳችንን ከኮሮና ቫይረስ መጠበቅ እንዳለብን ነው ያሳሰቡት። ስለዚህ ወገኖቼ ይሄኛው ጠቃሚ information ነው ብዬ ሰርቼዋለሁ።
ሁላችሁንም እንድታዳምጡልኝ ጋብዛለሁ። Share፣ subscribe፣ like ማድረግ አትርሱ። አመሰግናለሁ። መልካም መልካሙን ያሰማል። Thank you, bye.